ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ ዕለታዊው ሜዳሊያ በሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ የዕለተ ሐሙስ ፕሮግራማችን ተጀምሯል። እንግዲህ ማክሰኞና ሐሙስ የእንግዳ ፕሮግራም ወደ እናንተ ይደርሳል። በዚህም መሰረት ዛሬም እንግዳ ይዘንላችሁ መተናል። የዛሬው እንግዳ እንግዲህ በዋናነት በኢትዮጵያ ብሔራዊ ቡድን፣ በቅዱስ ጊዮርጊስ፣ አሁን ደግሞ መብራት ኃይልን ወደ ኢትዮጵያ ቤትኪንግ ፕሪሚየር ሊግ እንዲመጣ ከፍተኛ ሚና ከተጫወቱ ተጫዋቾች መካከል ግብ ጠባቂ ዘሪሁን ታደለ የዛሬ የሜዳሊያ ስፖርት እንግዳዬ ነው። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነኝ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ዘርሽ፣ ጥሪያችን አክብረህ ስለመጣ በተመልካች በአድማጭ ስም እጅግ እናመሰግናለን።
ከልብ አመሰግናለሁ።
በጣም አሪፍ። አብዛኞቻችን እንግዲህ ስፖርት ላይ ብዙ ገጠመኞች ይኖራሉ እና አሁን ላይ ተጫዋች ያሉ ተጫዋቾች ወደ እግር ኳሱ የገቡበት መንገድ ፈገግ የሚያስብሉ በርካቶችን አውቃለሁ እና ስም ሳትጠቅስ የተወሰነውን ላክልና ያንተን ደግሞ እንዴት ወደ እግር ኳሱ እንደገባ ትነግረናለህ። ለምሳሌ አሁን ስሙ ይቅርና አንድ ኳስ ተጫዋች ታክሲ ተረኛ ሆኖ፣ ረዳት ሆኖ ታክሲ ተራ እስኪደርሰኝ በሚል የተሰጣ ልብስ አድርጎ ኳስ ተጫዋች የሆነ አለ። በሴት ጫማ ገብቶ ኳስ ተጫዋች በዛው ህይወቱ ለሙከራ ጀምሮ በዛው ይቀጥላል እና ያንተስ ምን ይመስላል?
ማለት የኔ እንዲህ ነው ብዬ አሁን እንዳልካቸው ሁኔታዎች እና እንዳልካቸው ነገሮች አይደሉ። እኔ ሆን ብዬ ፈልጌና ፈቅጄ ራሴ የወደድኩት መርጬው ነው እንደዚህ አይነት ነገር ውስጥ የገባሁት። ይህንን ነገር ውስጥ ደግሞ ለመግባት እና እንደዚህ ለማድረግ ውስጥ በጣም ተነሳሽነት ነበረ። ትምህርት ቤት ውስጥ በሚደረግ ኳስ በመጫወት ምናምን በዛ በዛ ሞክር ነበረ። ከዛ ከዛ እያልኩ ነው ወደ ኳሱ የመጣሁበት።
ያ ባለኝ መረጃ መሰረት ቅዱስ ጊዮርጊስ የተቀላቀልክበት መንገድ አስገራሚ ነበር። እሱን አጫውተን።
ወደ ቅዱስ ጊዮርጊስ ስመጣ B ለመጫወት ነው ሀሳቤ የነበረው። በዛን ሰዓትም እድሜም በጣም ትልቅ ሆኖ ምናምን አልነበረም፣ ትንሽ ነበርኩ። ቤት ተኝቼ ነበረ። አጋጣሚ ሆኖ ያክስቴ ልጅ ነው፣ እዛ ልጅ በጣም እነሱ C ለመጫወት ምናምን እዛ ህጻናቶች ምናምን ተሰብስበው ለ C ምርጫ አለ ብለው አንድ አክረም የሚባል ጓደኛ አለን ሳር ቤት አካባቢ፣ እሱ ሰብስቧቸው ነበርና ግብ ጠባቂ የላቸውም። ግብ ጠባቂ የለንም፣ ምናልባት እስኪ ያው ዘሪሁን እሺ ካለን ይዘነው እንሂድና ልጆቹ የሚታዩበት ሁኔታ እንፈጥራለን ብለው አስጠይቆኝ ነበር። ሲጠይቀኝ ያው በወቅቱ በሰዓቱ ዝናብ ነበር እና ቤት ተኝቼ ነበረ እና የአክስቴ ልጅ ነው መጥቶ እንደዚህ እንደዚህ እየጠራህ ነው አለኝ። አይ መሄድ አልፈለግኩኝም አልሄድም ምናምን የሚል ነገር እንትን አልኩኝ። ግድ የለም ካልመጣ ብለው መኪና ይዘው መጥታ ነበር። ታክሲ ሚኒባስ ታክሲ የመጡት። እሺ ብዬ ከእነሱ ጋር ዝም ብዬ normal በጅንስ ሱሪ ነበር አብሬያቸው የሄድኩት። ሜዳ ላይ እዛ ከሄድን በኋላ ጊዮርጊስ ያው 23 ሜዳ እዚህ ሚሌኒየም አዳራሽ ጀርባ ነው ምርጫ የሚያደርጉት፣ እዛ ነው ለህፃናቶች እንደዚህ ለዚህ ለታዳጊዎች እዛ ላይ ነበር ልጆቹን ያሰባሰባቸው የነበረው። እዛ አጋጥሟቸው አጫዋቷቸው ነበረ። ከዛ ውስጥ የተሻለ ልጆችንም ለማስመረጥ ይዟቸው ሄደ የነበረው ነው። ግብ ጠባቂ የላቸውም።
እሺ።
ከዛ ዝም ብለህ ቆምላቸውና እንትን በላቸው ምናምን አለኝ። በቃ እዛ ድረስ ሄጃለሁ እኔም አብሬው እሺ ብዬው ዝም ብዬ በሱሪ እንትን አልኩኝ። Normal ሱሪ ነበር። ከዛ ያው አንድ ሁለት ኳስ ምናምን save ሳደርግ አዩ ምናምን እና በዛን ሰዓት ምርጫ ላይ ቤቢና ፋሲል ተካልኝ ነበሩ። የ C ምርጫ እያደረጉ ነበር። ያ ሲያዩ ከዛ ለ B ምርጫ አለና ትንሽ physical ህም ተለቅ ስላለ እና ቁመትህም ረዘም ስላለ የ B ምርጫ አለ። ማክሰኞ ቀን ነበር ይሄ ነው። ሐሙስ ለ B ምርጫ ስላለ ሐሙስ ና ምናምን አሉ። Okay እሺ ምናምን ነገር ብዬ ሐሙስ ትጥቅ አድርጌ ሄድኩኝ። ትጥቅ አድርጌ ሲሄድ ይበልጥ physically ጎልቶ ወጣ። ረዥም ነኝ፣ በዛ ላይ physically ትንሽ ገዘፍ ያልኩ ነኝ ከእነሱ። በዛን ሰዓት ነበር ምርጫ እያደረግን ነበረ። ጥሩ ነበር እና እንደ አጋጣሚ ሆኖ ጊዮርጊስ ዋና ቡድኖች ይመጣሉ እዛ ሜዳ ላይ training ለማድረግ ሲመጡ ሚቾ ነበር አሰልጣኝ። እንደ አጋጣሚ ነው ያየኝ የነበረው። ከዛ ያው ፋሲል ነበረች እዛ ለ B ምርጫ ላይ ደግሞ ፋሲል ነው የምትመርጠው የነበረው ነው። ይሄ ግብ ጠባቂ ማን ነው ምናምን ብሎ ጠይቃት መሰለኝ። አይ ለምርጫ መጥቶ ነው እንደዚህ እንደዚህ ምናምን ነገር ብላ እሷም ነገረችው። ከዛ አይ መጥቶ በቃ እስኪ እኔ ገሌው ብሎ ዋናው ቡድን በዛው ነው የሄድኩት። ዋናው ቡድን ሄድኩኝ። በቃ እኔ ስለ ዋናው ቡድን ምንም የማውቀው ነገር የለም።
አልደነገጥክም? ስመጥር ተጫዋቾችን በዛ ወቅት ስትመለከት?
በጣም ደንግጬ ነበር። ማለት በዛን ሰዓት እነ አቤጋ አሉ፣ እነ ዳዊት አሉ፣ በጣም ትልልቅ ትልልቅ ተጫዋቾች አሉና ከዛ እዛ ተጠርተሃል ምናምን ተባልኩኝና እንኳን ደስ አለ ምናምን አለችኝ ፋሲልም። እሺ እኔም በቃ ብዬ ደንግጬ ነበረ። እዛ እኔም ደስ ብሎኝ ነበር የሄድኩት። ግን ከሄድኩኝ በኋላ በጣም ያልጠበቅኩት ነገር ነው የገጠመኝ። ማለት የሆነ በጣም ውስጤ ፍርሃት ፍርሃት ሆኖብኝ ነበረ እዛ ሲሄድ ማለት ነው። እዛ ግን ሲሄድ ዋናው ቡድን ያሉ ተጫዋች እነ ዳዊትም ትላልቅ ስመጥር ተጫዋቾች ናቸው እዛ ያሉት። እንደው more ለእኔ ጥሩ ነገር እንትን አላቸው፣ እኔም ያበረታቱኝ ነበር። ወደ ተሻለ ነው ወደ ጥሩ ነገር እንደመጣ ያደረጉን ነበረ። በዛን ሰዓት እኔ ለምርጫ ነበር የመጡት። ከ B ደግሞ ወደ ላይ የመጡ ልጆች ነበሩ፣ አሉላና እነ መስፍን ኪዳኔ እነ ከሪም እነሱ እነሱ ነበሩና ከነሱ ጋር ዮናታንም ነበር። ከነሱ ጋር ቀላቅለው ጥሩ ነገር እያደረጉልን ነበር ዋናው ቡድን ያሉት ተጫዋቾች። ከዛ በኋላ ነው ወደ ሱሉልታ እንሰራ ነበረ። ከዛ ከአንድ ሳምንት ሱሉልታ ከሰራን በኋላ ናዝሬት ሚቾ ይዞን ሄደ ለአንድ ወር ዝግጅት ብሎ። ከዛ እዛ አንድ ወር ከሰራን በኋላ አልቻልኩኝም በጣም። እኔ እንደዚህ አይነት በቀን ሁለቴ ነው training ሆነ እና እኔ በቀን ሁለቴ training እንዴት እንደሆነ አላውቅም። ስለ ዋናው ቡድን እንደዚህ ብዙ እንትኑ የለኝም ነበር እና እኔ B ለመጫወት ነበር ሀሳቤ።
Information የለም።
በዛን ሰዓት በቃ ምንም አልቻልኩኝም። በቃ ሻንጣዬን ይዤ እሄዳለሁ ወደ ቤት፣ በቃ አልቻልኩም። በቃ እኔ ይቅርብኝ ምናምን ነገር ብዬ ነበር። በዛን ሰዓት አልፈልግም፣ በቃ ይቅርብኝ፣ እንደዚህ ከሆነ normal ሌላ ስራ ብሰራ ይሻለኛል የሚል ነገር አስቤ ነበር።
ኳስ አልፈልግም።
እዛ በቀለ የሚባለው ወጌሻ ነው እዚህ ቤት ሶስተኛ በረኛ ማለት ትልቅ ነው፣ እንዲህ ነው እንዲህ ነው ብሎ አስረዳኝ ነገሮችን። በወቅቱና በሰዓቱ እሺ ብዬ ነበር የቆየሁት። ከዛ ያው አዲስ ዓመት ነው። አዲስ ዓመት ደግሞ ያው ወደ ቤታችን መጣ። ከመጣም በኋላ በአራተኛው ቀን ነው ተመልሰን ወደ ናዝሬት ግቡ የተባልን የነበረው። ከዛ ቤት ከመጣሁ በኋላ ቤትም ሲያዩኝ ደነገጡ። ሰውነቴ እንደዛ አልነበረም። በጣም ከስቼ በጣም ፊቴ ሁላ ገብቶ ምናምን ነበረና ሲያዩ እንዴ ምንድነው እዛ ምን አይነት ኳስ ነው ምናምን አሉ። እኔ ሁለተኛ ተመልሼ ካሁን በኋላ አልሄድም ቤት አልኳቸው።
እሺ።
አልሄድም ብዬ በቃ እዛው ቤት ቁጭ አልኩ። ከዛ ያው ወንድሞቼም እዛ ሰፈር የሚያውቁም እነሱ አረ ይሄ ሁላ ለፍተህ ይሄ ሁላ እንትን ብለህ ምናምን አሉኝ። ትንሽ እነሱም ትንሽ ሞራል ሰጡኝ። ተመልሼ ሄድኩኝ። ተመልሼ ከሄድኩኝ በኋላ ነው በቃ ሁሉም ነገሮችን እየለመድኩትና እያወቅኩት ሄጄ ከዋናው ቡድን እዛው የገባሁት።
ያ ከጅምሩም ግብ ጠባቂ የመሆን hobby ነበረ ከጅምሩ?
አዎ፣ ከመጀመሪያው ጀምሮ በአጋጣሚ ወይ ደግሞ በእንትን በጫና በተለያዩ ነገር አለ በራሴ ፍላጎት ነው። Even እንደውም እኔ ትምህርት ቤት ሁላ ቀርቼ ጃልሜዳ ፕሮጀክት ጮት ነበር። እዛ 10 ቀበሌ ገረመው ሸዋ ፕሮጀክት ነበርና እዛ ሁሉ training እሄድ ነበር። Training ሰርቼ ምናምን ነገር ግቢ ውስጥ ትምህርት ቤት ራሱ ኳስ ሲጫወቱ ትምህርቱን ትቼ ኳስ ሲጫወት ነበር እየሄድኩኝ እና ያ የራሴ ውስጥ የፍላጎትም ስለነበረው ያ ነገር ነው።
ያ ዘንድሮ መግቢያ ላይ እንደውም ዘንግቼው ነው እንጂ እንኳን ደስ ያለ ማለት ይገባኝ ነበረ። ወደ ፕሪሚየር ሊጉ አድጋችኋል መብራት ኃይል እና በመብራት ኃይል የነበረ ሚና የጎላ እንደነበር ጨዋታውን ባንመለከተውም ግን የተለያዩ ባልደረቦቻችን በሰጡን መረጃ መሰረት የመብራት ኃይልም ኮከብ ግብ ጠባቂ ተብለሃል።
Thank you፣ እኔም አመሰግናለሁ።
ጥሩ ጥሩ ጨዋታዎች ላይም ቡድኑን ታድገህ ወጥተሃል እና ምን ይመስል ነበረ የዘንድሮ ዓመት በአጠቃላይ የባለፈውንም ጨምረህ?
አዎ፣ ቡድኑ እኔ አሁን የተቀላቀልኩትኝ ዘንድሮ ሳይሆን አምና ነው።
ያ
አምና ስመጣ የመጀመሪያው ጨዋታ አካባቢ ላይ አንድ ሁለት ጨዋታ አልተሰለፍኩኝም ነበረ። ዝዋይ ላይ ነበረ። በዛን ሰዓት ያው ኮቪድ ነበረ። ከኮቪድ መልስ ደግሞ ያው ወደ ኮቪድ በአንድ 7 ወር 8 ወር ያህል ተቋርጦ ነበረ ውድድሮች። በዛን ሰዓት ደግሞ አንድ ተጫዋች አርፎ ሲመጣ ብዙ አይነት ነገሮቹ ሰውነቱ ይጨምራል። የ game የእንትኑ የማለት የ training ኡ የ game ኡ experience ልምዶች የሚሉትን ነገሮች እሱም እየወረደ ነው የሚመጣው እና ከዛ ከዛ አንጻር በሁለት game ኦች ጥሩ አልነበርኩኝም እኔም እና በዛ game ኦች ላይ አልተሰለፍኩም፣ bench ነበርኩኝ። ከዛ በኋላ በሶስተኛው ጨዋታ ነበር የገባሁት። ግን ከዛ ከገባሁኝ በኋላ እስከ መጨረሻው ጨዋታ ድረስ ነበር የተጫወትኩ የነበርኩ። በጣም ጥሩ ጊዜ ነው ያሳለፍኩትኝም በተለያዩ ጨዋታዎች ላይ ማለት ነው። በጨዋታዎች ላይ ፔናልቲ እኛ ላይ ይገኝ ነበር እና እነዛን ጨዋታዎች ፔናልቲ ላይ ማለት ነው ከአራት ፔናልቲ ሶስት ፔናልቲ መልሼ ይዤላቸው ነበር እና በ game ኦች ላይ በተለያዩ ነገር በጣም ብዙ save ኦች አደርግ ነበር። አንደኛውን ዙር በአንደኝነት ነበር ያጠናቀቅን የነበረው። ሁለተኛው ዙር ላይ ያው በጨዋታዎች ያው ሙሉ 90 ደቂቃ ትጫወታለህ። በሆነ mistake ኳሶች ይገባብሃል። በዛ ነገሮች መከላከያ እኛን አሸንፈው በነጥቦች ራቀ።
የራቀንም ያ ብዙ ያህል ርቀት ምናምን ነገር አልነበረም። የተወሰነ 2 ነጥብ ምናምን ነገር ነበረ፣ እንደዛ ነበረ።
አንገት ለአንገት
ከጫፍ ደርሰን ነበር። Almost ወደ 90 ምናምን percent ኡ ላይ እኛም ተጠግተናቸው ነበርና በዛ ነገር እነሱ የተሻሉ ስለነበሩ ወደ ፕሪሚየር ሊጉ ገብተው ነበር።
Play off ውስጥ ግን ምናልባት የትግራይ team ኦች በ2014ቱ የፕሪሚየር ሊግ format ስላልተቀላቀሉ play off ላይም chance ነበር።
ሁለተኛ እድል መጥቶ ነበር። በእርግጥ ልክ ነህ። እሱ ጨዋታ ላይ የተጫወትነው የመጀመሪያ ጨዋታ ከአዳማ ነበረ። አዳማ ላይ በጣም ከፍተኛ እንትን አድርገን ተጋድሎ አድርገን ነበረ። በጣም ጥሩ ተጭነን እየጫወተን ሁላ ነበረ እና በመጨረሻ አካባቢ ነው አንድ ጎል አግብተው 1-0 የተሸነፍነው ማለት ነው። በሁለተኛው ጨዋታ ደግሞ የተጫወትነው ከጅማ አባጅፋር ነበር። ጅማ አባጅፋር እንደምታውቀው ዜጎች አላቸው፣ የተለያዩ ዜጎች አላቸው እና በዛ ላይ ወርደውም ስለመጡ team ኡ ደግሞ ፕሪሚየር ሊጉ ላይ እንዲመለስ በጣም ከፍተኛ ጫና ሲያደርጉብን ነበረ። እኛም ደግሞ ያገኘነውን ሁለተኛ እድል ለመጠቀም ራሳችንን በጣም መስዋዕት እያደረግን ነበረ። በቃ እዛ ላይም በቃ በዚህም በዛም ብለን በቃ ማለት ሁሉ ነገር ተወጥተነዋል። 1-0 አሸንፈናቸዋል ጅማን ማለት ነው።
ጅማን
1-0 ካሸነፍን በኋላ more ይበልጥ confidence ኣችን መጣና ይበልጥ ብዙ ነገር ከዚህ በላይ እንደምናደርግ ተሰምቶን ነበር ያሰብነው የነበረው። በሶስተኛው ጨዋታ ከኮልፌ ነበር። ከኮልፌ ስንጫወት ያው አንዳንድ ጊዜ team ን አውርደህ ስትገባ ወይ ደግሞ team ን ንቀህ ስትገባ ብዙ አይነት ነገሮችን ይከሰትብሃል እና ያ ነገር ነው እኛ ላይ ደግሞ የተከሰተብን የነበረው። እኛ ካሰብናቸው በላይ እጥፍ እጥፍ ሆኖ ነበር የመጡብን። ማለት ብዙም እንትን አይደሉም፣ aggressive ተጫዋቾች አይደሉም። ቀለል አድርገን አሁን ፕሪሚየር ሊግ የመጡትን ተጫዋቾች ብዙ challenge አድርገናቸው ነበርና ጅማና አዳማን ማለት ነው። እነሱ ደግሞ አያውቁትም፣ እዛው እንትን ስለነበሩ ከፍተኛ ሊግ ስለነበሩ ብዙም የማሸነፍ እንትኑ ለእኛ ነው የሚለውን ነገር አስበን ነበር የገባነው። ግን እነሱ በጣም አልቻልናቸውም። እነሱ በጣም የተረታ ነው በእነሱ 2-0 ተሸንፈናል። ከዛ በኋላ በቃ ያው እኔም በዛም ጨዋታዎች ምናምን ጉዳት ደርሶብኝ ነበር። እዚህ ደረቴ ላይ አካባቢ በክርን ተመትቼ ነበር። ያው ኤክስሬ ምናምን ተነስቼ ለዚህ ጨዋታዎች አያደርስም ከሜዳ ያርቃል እንደዚህ እንደዚህ የሚል ብዙ አይነት ነገሮች እንትን ብሎ ነበር። ከዛ ጨዋታ በኋላ ሁለቱን ጨዋታ አልገባውም። ሁለቱን ጨዋታ ከወልቂጤ ተሸነፍን። ከዛ በኋላ ነው የመጨረሻውን ሀምበሪቾን አሸንፈን ያው ውድድሩን ጨርሰን የመጣ ነው። ሳይሳካልን ቀርቷል። ዘንድሮ ግን ያው ገና ከመጀመሪያው ከዝግጅታችን ጀምሮ ብዙ ነገሮችን አስበን ብዙ ነገሮችን አቅደንበት የመጣንበት ነገር ነው። በሁላችን በተጫዋቾች ተነጋግረንበታል። አሰልጣኛችን በሚሰጠን አንዳንድ የ training ኦች ሁኔታዎች ራሳችንን more fit አድርገን ከመጀመሪያው ጀምሮ ነጥብ ይዘን ለመምጣት ነበር ያሰብነው የነበረው። እንዳሰብነውም ነጥብ ይዘን መጥተናል። መጀመሪያ ዙር ላይ ያደረግነው ጨዋታዎች ሀዲያ ሆሳዕና ላይ ነበርና ሀዲያ ሆሳዕና ላይ በጣም ጥሩ የጨዋታ በጣም የጨዋታ ብልጫም ወስደን ነበር ስንጫወት የነበረው። አቻ ወጣ ነው በሶስት ጨዋታዎች ነው። አንዱ ከመጀመሪያ ጨዋታ ከባንክ ነበረ፣ አቻ ነው የወጣ ነው። ሌላኛው አምስተኛ ጨዋታ ላይ ደግሞ ከጋሞ ጨንቻ ነው፣ እሱንም አንድ እኩል ነው የወጣ ነው። እንደዚህ የመጨረሻው ጨዋታ ከባቱ ነበር፣ 0-0 የወጣ ነው እና ያ ነበር የመጀመሪያው ዙር አንደኛ ሆነን እንድናጠናቀቅ ያደረገን የነበረው። ወደ ሁለተኛው ዙር ስመጣ ደግሞ ሁለተኛው ዙር ላይ ገና እንደመጀመሪያችን ያገኘነው አሁንም መጀመሪያ ላይ እንደነበረው ባንክን ያገኘነው። በባንክ 2-1 ተሸነፍን።
ያ ባለቀ ሰዓት እንደውም ፔናልቲ
እንደዛ ገብቶ ምናምን 2-1 ተሸነፍን። ከዛ በኋላ ግን እያሸነፍን መጣ። ከአርሲ ነገሌ ጀምሮ እንዳለ እያሸነፍን መጣ እና አሁንም ልክ እንደዛው ልክ አምስተኛ ጨዋታ ላይ ከጋሞ ጨንቻ ነበር። አሁንም አንድ እኩል ነው የወጣው ሁለተኛ ዙር ላይ። ከዛ በኋላ እያሸነፍን አሁንም ልክ እንደዚህ ከመጣን በኋላ ከሀላባም እንደዚሁ አንድ እኩል ወጥተናል። ምንድነው ከእንትንም team ልክ እንደዚህ ወጥተናል። ከሻሸመኔ 0-0 ወጥተናል እና ከሌሎቹን ቀሪዎቹን ጨዋታዎች አሸንፈን ያው በአንደኝነት አጠናቀን ጨዋታውን ጨርሰን መጥተናል። Team ኡንም ያው ወደ ፕሪሚየር ሊጉ መልሰን አመጥተነዋል።
ተመልካቾቻችን ሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ የዕለተ ሐሙስ የሚያዝያ 6 2014 ዓ.ም ፕሮግራማችን እንደቀጠለ ይገኛል። የእንግዳ መሰናዶ ላይ እንገኛለን። የቀድሞ የቅዱስ ጊዮርጊስ፣ የጅማ፣ የኢትዮጵያ ብሔራዊ ቡድን አሁን ላይ ደግሞ መብራት ኃይልን ወደ ኢትዮጵያ ፕሪሚየር ሊግ እንዲመጣ ከፍተኛ ሚና ከተጫወቱ ተጫዋቾች መካከል ዘሪሁን ታደለ እንግዳችን ነው። በተለያዩ ጉዳዮች ላይ አሁንም እንቆያለን። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። የአርቡ ፕሮግራም ላይ የሽልማት ፕሮግራማችሁ ላይ ውዝግብ የተነሳበት አጋጣሚ እንዳለ ሰምቻለሁ። እኛም በቦታው ነበርን። ምንም እንኳን በአንድ የመብራት ኃይል አመራር ጋዜጠኞች ላይ በደረሰ ስድብ ፕሮግራሙን ጥለን እስከሄድንበት ሰዓት ድረስ ነበር እና ከወጣም በኋላ መረጃዎቹን ለማየት ለማገላበጥ ስንሞክር የሽልማት ሁኔታው ላይ ታክስ ይቆረጣል የሚሉ መረጃዎች ወጡና በሌሎች ክለቦች ላይ እስከ ዛሬ ድረስ ሽልማት ወይም የማበረታቻ ቦነስ ሲሰጥ ታክስ ሲቆረጥ አይተን አናውቅም እና አዲስ ነገር ሆነብን። ለተለያዩ ተጫዋቾቻችሁም ደውለን መረጃውን አጣራን፣ እውነት ነው ተባለና ምንድን ነው ውዝግቡ?
ያው ስለ ውዝግቡ በእርግጥ እዛው ፕሮግራሙ ላይ አንዳችም ነገር የተባለ ነገር አልነበረም። ያው ከዚህ በፊት እንደ ቃል እንደተገባው መሰረት 11 ሚሊዮኑ ገንዘብ ለእያንዳንዳችን የሚደርሰው ተካፍሎ እንደሚሰጠን ነው የምናውቀው የነበረው። ልክ ከፕሮግራሙ ላይም እንደዛ ተብሎ እንደታሰበው ነበር ተከፋፍሎ የተሰጠን የነበረው። በቃ ይህን ነበር ማወቅ የነበረው። ግን ቤታችን ተቀምጠን ካሳለፍን በኋላ text የመጣልን ሳንቲሙ ሌላ ነበር፣ 35% ምናምን ይቆረጣል ምናምን የሚል ነገር ነው።
ከደሞዝ አይደለም ከሽልማት።
ያ ከሽልማቱ ነው፣ ከደሞዝ አይደለም። ያ ነው የመጣው። I don't know በምን ምክንያት በምን ሁኔታ እንደሆነ አላቅም። አሰራሩ
አልጠየቃችሁም እናንተ?
ያው አንዳንድ ነገሮችን ለመጠየቅ አንስተናልም፣ ግን ያው የመንግስት አሰራር ነው ከተባለ ምንም አማራጭ የለንም።
ልክ ነው። እንግዲህ ያው እኛም በዚህ ፕሮግራም ላይ ነበርን። አቶ ዳዊት የተሰኘ አንድ የመብራት ኃይል የቦርድ አባል ጋዜጠኞች ላይ ትችት ሲያዘንብ ፕሮግራሙን ትተን ሄደን እንጂ እስከ መጨረሻው እኛም እናጣራ ነበር። ወደ ጊዮርጊስ ቆይታ ልመልስ። ጊዮርጊስ ላይ በጣም ጥሩ ጊዜ እንደነበረ ተስፋ አደርጋለሁ። አንድ የማረሳው ጨዋታ ትዝ ይለኛል። ኢትዮጵያ ቡና ከቅዱስ ጊዮርጊስ ሲጫወት የፔናልቲ ማዳን ብቃት እንዳለ አውቃለሁ እና አስታውሰዋለሁ። ሙሉ አለም ጥላሁን ካልተሳሳትኩ ይመስለኛል እና የእሱን ፔናልቲ ያዳንክበት እና የጊዮርጊስ ቆይታስ ምን ይመስላል?
አዎ ያው እሱ ጨዋታ በእንትን ነው፣ የግድብ ጨዋታ ነው ማለት የሊጉ እንትን አይደለም። ይሄ የሊጉ ሳይሆን
ያ የሊጉ ግን የሁለቱም ቡድኖች ፉክክር
እሱ አውቃ ያው ደርቢ ነው። ያው የገቢ ማሰባሰቢያም ስለሆነ ለአባይ ግድብ ስለነበረ ያው ጥሩ ተመልካችም ጥሩ ነገሮችም እንዲሆኑ ያው በማለት ብዙ ነገር እንትን ተብሏል። ያው እሱ ጨዋታ ላይ እኔም ለራሴ ገርሞኛል። ማለት በጣም ጥሩ እንቅስቃሴ አድርጌያለሁኝ። በጣም ጥሩ ነበርኩኝ። ያው ፔናልቲውን ከመለስኩኝ በኋላ ድጋሚ ኳሱን ሊመታው ነው የሄደው። ተመልሼ ድጋሚ አቡበከር የሚባለው ልጅ ነበር፣ እሱ ሊመታ የነበረው እንደገና እሱን ይዣለሁ። ያው አስታውሳለሁ በጣም ጥሩ ጊዜ እንዳሳለፍኩኝ የነበረውን ማለት ነው። እና ያን ነው የምለው። ያው ስለ ጊዮርጊስ ቆይታዬ ደግሞ የምልህ ያው ጊዮርጊስ ጥሩ ክለብ ነው። ምንም ነገሮችን team ምናምን ስለ ክለብ ምናምን ሳላቅ ብዙ ነገሮችን ያሳወቀኝ ነው። ትንሽዬ ልጅ በነበርኩበት ሰዓት አንስቶ ነው ብዙ አይነት ነገሮችን ያሳየኝ። ብሔራዊ ቡድን እንድመረጥ ብዙ አይነት ነገሮችን እንዳሳለፍበት ብዙ የቤተሰቦችንም እንድመራበት ነገሮች ያደረገኝ ነው። ለእኔ ትልቁ እንደውም አሁን መሰረቴ ነው ብዬ መነሻ ብዬ የምለው ጊዮርጊስን ነው።
የወጣበት መንገድ ግን ብዙዎች ላይ አነጋጋሪ ነበረ። ለምን ወጣ?
ያው የወጣሁበት ምክንያት ምንድን ነው? አንዳንድ ጊዜ ሳይሆን ብቻ ያው አሁን ላይ እንደምታየው ሀገሪቷ ላይ ካለው የዜጎች ሁኔታ ማለት ነው ሁልጊዜ በዜጋ ተሸፍነህ ነው የምትቀመጠው። ጊዮርጊስ ቤት እንደምታየው 10 ዓመት ያህል ቆይቻለሁ። 10 ዓመት ሙሉ ማለት ነው ያው ዜጋ አለ፣
ያ እንደነው ድንኳ አሁንም still ቻርለስ።
እነሱ አሉ፣ አዎ እነሱ አሉ እና በእነሱ ተሸፍነህ ተቀምጠክ በአጋጣሚ አይታወቅም። ተጫዋች ካርድም ላይ ይችላል፣ ጉዳትም ሊመጣ ይችላል ሜዳ ውስጥ ያ ሰው ሲጎዳ ያ ሰው አንድ ነገር ካርድም ቢያይ ተነስተህ የምትገባው ከ bench ላይ አንተ ነህ። ስትገባ በቃ ድንግጥግጥ፣ ፍርሃት ምናምን ነገር ሊሰማ ይችላል። ደጋፊ እዛ ጋር ሞልቷል። ደጋፊው በአንተ አያምንም። ሌላኛው ነገር ደግሞ ምንድነው ከደጋፊው ደግሞ ይበልጥ ደግሞ ግን ትንሽ ግራ የሚያጋባ አብሮ የሚጫወተው ተጫዋች ራሱ እምነቱን አይሰጥህም። አብሮ የሚጫወተው ራሱ እሱ ሲገባና አንተ ስትገባ ያለው ልዩነት ተጫዋቹ ራሱ የሚፈራበት ነገር አለ ይመስለኛል። እና ያ ነገር ትንሽ እንትን ያደርጋል፣ ይረብሽሃል።
7 ወር 6 ወር ያህል ሙሉ bench ላይ ተቀምጠህ በእንደዚህ ጉዳት ስትገባ ሜዳ ውስጥ እንደዛ የሆነ ደጋፊ የሆነች ስህተት እንድትሰራ የሆነች አንተ ላይ ጮሆ ብዙ አይነት ነገሮች እንዲፈጠር ያደርግሃል። ያ ነገር እንደዛ ሲጮህብህ ደግሞ በቃ አንተ ወይኔ ባልገባው ብለህ እስከምትሉ ሁሉ ድረስ እንድትደርስ ያደርግሃል።
ልክ ነው።
የተቃራኒ ቡድን ደግሞ ሌላኛው ጫና አለ እና ብዙ challenge ኦች ነበረው። ያው ራስን ከማሳየትና ራሴን ወደ ተሻለ ነገሮች በቃ ሙሉ ቋሚ ተሰላፊ ሆኜ የምጫወትባቸው team ኦች ይሆናሉ ብዬ ነው አስቤ ነው የወጣሁት ነበር።
ያው ጉዳት አጋጥሞ ነበር ጊዮርጊስ ላይ የጭንቅላት ጉዳት?
ጊዮርጊስ ላይ ጉዳት ያጋጠመኝ የነበረው 2002 አካባቢ ነው። እንደዛ የዛ ጨዋታ ዕለት ከመድን ስንጫወት ነበረ። የቀን 8 ሰዓት 9 ሰዓት ጨዋታ ነበር። አጋጣሚ ሙሉዓለም ጥላሁን የመድን በነበረ ሰዓት በግራ በኩል cross ምናምን ነገር ሲያደርግ የመሬት cross እኔ ኳሱን ለመያዝ ነበር የተንሸራተትኩት። ያን ደግሞ ለማግባት ደግሞ እንትና መስፍን ቲካሶ ነበር የወረደው። እሱም በጉልበቱ ነበር የመታኝ የነበረው። I don't አላቅም። ከዛ በኋላ የተፈጠረውን ሁኔታ ምን እንደሆነ አላቅም። በሁለተኛው ቀን ምናምን ነው ቤተዛታ ተኝቼ ፀጉር ነበረኝ እንዲህ ስል ፀጉርም የለም እንዲህ ስል ተለጣጥፏል ምናምን በቃ የሆነ ነጭ መጋረጃ አለ። ከዛ በኋላ በቃ እንደዚህ መጋረጃውን ስገልጸው ነው በቃ እንደዚህ ዶክተሮቹ በቃ ነቅቷል ምናምን ነገር ብለው የመጡት እናንተ ያሉ ምን እንደተፈጠረ አላውቅም። ከዛ ምን ሆኜ ነው ብዬ ጠይቂያት ሁላ ነበር እንትኖቹን ነርሶቹን። ከዛ አይ ብረት መጥቶ ነው ምናምን አሉ፣ የኳሱ angle ኡ ብረት ምናምን አሉ። ከዛ እሺ ወደ ማገገሚያ class አስገቡኝ። እዛ ከገባሁኝ በኋላ ነው በቃ ሰዎችን መጥተው እየነገሩኝ እንደዚህ እንደዚህ ነው ሲሉ እኔ ራሱ የገረመኝ የነበረው።
የኢትዮጵያ ብሔራዊ ቡድን ቆይታ ምን ይመስላል? በተለይ የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ ወደ አፍሪካ ዋንጫው ሲያልፍ ከነበሩት ተጫዋቾች መካከል አንዱ ነህ እና ጀማል ጣሰው፣ አንተ፣ ሲሳይ ባጫ የኢትዮጵያ ብሔራዊ ቡድን በግብ ጠባቂነት ወክላችሁ ነበር እና የነበረው ስሜት አንድነት ያን ጊዜ አይረሳም ነበር።
አዎ የዛን ጊዜ የነበረው ነገር እኔ እንጃ እኔ ከየትኛውም ጊዜ በላይ ይመጣል ብዬ ፈጽሞም አላሰብም። ያው እንደምታውቁት ብዙ ነገሮቹ በጣም የሚያጓጓና በጣም ብዙ አይነት ነገሮችን በቃ አሁን ላይ የሚያስብል ነገር ነው የነበረው ሁኔታ። እዛ ጋር የተጫዋቹ ፍላጎት፣ የተጫዋቹ አንድነት፣ እዚህ ጋር አሰልጣኞቹ የሚሰጡን ነገር በቃ ሁሉ ምኑ እንደዚህ እንደዚህ ብዬ ልንገር በጣም ደስ የሚል ነበር። ያንን ነው በቃ እንደዚህ ብዬ የምልሽ።
ተመልካቾቻችን የዕለተ ሐሙስ የሚያዝያ 6 2014 ዓ.ም የሜዳሊያ ስፖርት ፕሮግራም ከአባይ ሚዲያ ስቱዲዮ ቢ እንደቀጠለ ይገኛል። አሉላ ፍሬ ፕሮግራሙ አዘጋጅ። የዛሬው እንግዳችን ደግሞ የቀድሞ የቅዱስ ጊዮርጊስ የኢትዮጵያ ብሔራዊ ቡድን የጅማ እንደዚሁም ደግሞ በወቅታዊ ሁኔታ መብራት ኃይልን ወደ ኢትዮጵያ ቤትኪንግ ፕሪሚየር ሊግ እንዲመጣ ከፍተኛ ሚና ከተጫወቱ ተጫዋቾች መካከል አንዱ ነው። ዘሪሁን ታደለ ቆይታችን እንደቀጠለ ይገኛል። አሁንም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። አሁን ዘመናዊ እግር ኳስ ብዙ ነው እንግዲህ ስትከፋፈለው እና ዘሪሁን የቱ ላይ ነው የሚወደው? ኳስ ማስጀመር በ build up ነው የሚወደው? ኳስን በረጅሙ ለተጫዋቾች መጣል ነው የሚወደው? የትኛው ጨዋታ ለዘሪሁን comfort ይሰጠዋል?
ያው እኔ እንደ ግብ ጠባቂነቴም ያው ግብ ጠባቂ የተለያየ አይነት የአጨዋወት system የሚጠቀማቸው ነገሮች አለ፣ በውስጡ የሚያስበው ነገር አለ። እኔ ያደግኩበትኝና እኔ ደግሞ በቃ ውስጤም እስካሁንም ድረስ ያለ የአጨዋወት ሁኔታ የጊዮርጊስ አጨዋወት ነው። የጊዮርጊስ አጨዋወት በረዥም ኳሶችን ነው የሚጠቀመው። ፍጹም የመከላከል እንትን አላቸው። የማጥቃቱም ልክ እንደዛ እና more በመስመር የማጥቃቱን ሁኔታ በ cross ኦች ምናምን ያ እሱን ነው የምመርጠው። ያው በአጠቃላይ እንዳልኩ የማስጀመሩም ሁኔታ ያው ተከላካዮች space ይዘውልና የተቃራኒ ቡድን ሁኔታ አይተህ የምታስጀምረው አለ። ግን እዛው በዛው አጣብቂኝ ውስጥ ባለበት ሁኔታ ለማስጀመር ፈጽሞ አልፈልግም። ምክንያቱም እዛው አስጀምሬ እዛው እኔ ጋር መጥቶ የሚገባ ከሆነ ተጠያቂ መሆነው እኔ ነኝ። ስለዚህ ከዛ አንጻር የ team ኡንም የአጨዋወት ሁኔታ መረዳትና እንትን ማወቅ መቻል አለብን ለውጤትም እስከሆነ ድረስ ማለት ነው። ስለዚህ ያው የረዣዥም ኳሶችን እኔ እመርጣለሁ።
ሰው የሚል ቅጽል ስም አለህና ዘሪሁን ነው የምናውቀኛ ደግሞ እና ምንድን ነው ሚስጥሩ? ማን ነው ያወጣልህ?
ያው እኔ በተፈጥሮዬ ማለት ነው ምንም ነገሮችን መደባበቅ እንደዚህ እንደዚህ ምናምን አልችልም እና ፊት ለፊት ነው ብዙ ነገሮችን ማውራው፣ እንዲህ ነው ይሄ እንዲህ ነው እንዲህ ነው እላለሁ እና ጊዮርጊስ ቤት ነው ይሄ ስም ያወጣው፣ የወጣውም አዳነ ግርማ ነው ያወጣው እና ከእሱ ጋር ብዙ እናወራለን፣ እንደዚህ እንደዚህ እንባባለን፣ ከልጆች ከሁሉም ጋር እናወራለን፣ እንደዚህ ብዙ አይነት ነገሮችን ማለት ነው። እና ፊት ለፊት ነው የምናገረው። ያው እንደዚህ ለምን አልሆነም፣ እንደዚህ ለምን አታደርጉም፣ ይሄ እንዲህ ነው እንዲህ ነው ስለምል ፊት ለፊት ነው በቃ ትክክለኛ የሰው አካሄድና ሁኔታ እንደዚህ ነው መሆን ያለበት፣ እንደዚህ በጀርባ እንደዚህ እንደዚህ ለምን ይባላል እንደዚህ የሚለውን ነገር በማሰብ ነው ይመስለኝ እሱ ሰው አለ። ያው በቃ በዛ ነው በዛው ጸና በቃ።
በዛ ጸና። ከዛ በተጨማሪ ምናልባት ግብ ጠባቂ ላይ ጊዮርጊስም 10 ዓመት ቆይተሃል፣ ጅማም ሄደሃል፣ ኢትዮጵያ ብሔራዊ ቡድን ላይም ነበርክ፣ መብራት ኃይልም 2 ዓመት ነበርክ እና ከአንተ ፊት ሲጫወቱ አይ እነሱ ካሉማ በደንብ confidence አለ የምትላቸው አራት ተከላካዮች ትጠራለህ።
በመጀመሪያ እኔ አራት ተከላካይ ደስ የሚለኝ ተከላካይ ብዬ የምልህ ደጉ ደስ ይለኛል።
ደጉ ደበበ።
ያ ደጉ ደበበ። በግራ በኩል ደግሞ አበባው ቡታቆ፣ በቀኝ ደግሞ አሉላ እንዲሆን፣ በዚህኛው ደግሞ ማለት ነው ባርጌቾ ቢሆን ደስ ይለኛል። ያው እኔ ከእነሱ ጋር ስላሳለፍኩ ማለት ነው።
አራቱ ሲኖሩ በደንብ confidence ሰማህ።
አራቱ ሲኖሩ በቃ more የበለጠ በብዙ አይነት ነገር confidence ይሰማሃል። ያንን ነው የማስበው።
ዘሪሁን ቀጣይ ዓላማው ምንድን ነው? አሁን ላይ እንግዲህ international channel ም የመመልከት እድላችሁ በጣም ከፍ ጨምሯል እና የዲኤስቲቪም ስላለ ማለት ነው እና በቀጣይ የዘሪሁን ዓላማ እቅድ ምንድን ነው? መብራት ኃይል ይቆያል? የተለያዩ ክለቦች ጥሪ እንዳደረጉልህም ሰምቻለሁ off the record እና የቀጣዩ ፕላን ምንድን ነው ዘሪሁን?
ቀጣይ ፕላን የምትለው ያው ፈጣሪ እንደፈቀደ ነው። ብዙ አይነት ነገሮችን ታስባለህ በውስጥ እና ፈጣሪ እንደፈቀደ ነው ብዬ የማስበው ግን እና አሁን ቅድም አሁን እንዳነሳልኝ ማለት ነው የተለያዩ team ኦች የተለያዩ እንትን ጥሪዎች ጥያቄዎችን አቅርበው ነበር እና አሁን እዚህ እንትን ውሌ የሚያልቀው እስከ ነሐሴ 30 ነው።
ጥያቄዎች አቀርቡ።
እስከ ነሐሴ 30 ደግሞ የመብራት ኃይል ተጫዋች ነው። ያው ያንን ነገር ብሎ ከማሰብ እንደዚህ እንደዚህ ብዬ ከምቀመጥ አሁን ላይ እቤት ሄጄ ነው የተቀመጥኩት እና betting ኡ ላይ ነው አሁን የምሄደው። እስከዛ ድረስ እስከ ነሐሴ 30 እናንተ ጋር ኮንትራት አለኝ። ከዚህ በዚህ ድረስ ደግሞ ሄጄ ተጫውቼ ልምጣ፣ አገልግዬ ልምጣ። እኔም የተሻለ perform አድርጌ የሊጉንም ሁኔታ ይበልጥ more እንድታይበት ስለሚያደርገኝ የሚል ነገሮችን አንስቼላቸው ነበር ለክለቡም ራሱ። ክለቡ ግን ያው አንዳንድ ጊዜ እንዴት ነው የራሳችን ልጅ ነው የሚለው ነገር አለ አይደል? ያንን ነገር ነው ከማሰብ ነው መሰለኝ እዚህ ብትሆን የተሻለ ነው የሚል ነገር ነው ምርጫ ያመጡት።
ወደ ሌሎች ጉዳዮች እንለፍና እንግዲህ መብራት ኃይል 2 ዓመት ቆይተሃል። በነበሩት የ2 ዓመት ቆይታ ላይ እንዳልከው ጥሩ እንቅስቃሴ ነበራችሁ እና የማትረሳው ጨዋታ በእነዚህ ዓመታት በተለይ የአቻ የወጣችሁበት ጨዋታ ከአርሲ ጋር የነበረውን ጨዋታ ብዙ ኳስ save እንዳደረግ ነግረውኛል። እና በአጠቃላይ 2 ዓመቱ ላይ coaching staff ላይም ቅነሳ ነበረ። ያ መጀመሪያው ዓመት ላይ በምክትል ደረጃ የነ ኤልመድን የነ ቻይና ነበረ። አሁን ላይ ደግሞ አዳዲስ ነበርና በአጠቃላይ እነዚህን ነገሮች እንዴት ትመለከታቸዋለህ? በመብራት ኃይል በዛኛው ዓመት ጠንካራ ነበር ከዚህኛው ይልቅ?
ማለት በዛኛው አመት የተሻለ ጠንካራ team ኡ እንደነበረ ያው ማንም የሚያውቀው ግልጽ ነው። ማለት ይህን ያህል ነጥብ አልጣልንም ነበር በዛኛው አመት በነበረው ማለት ነው። ይሄም የ team ኡ ጥንካሬ ነው የሚያሳየው።
ያሳያል።
ሌላኛው ደግሞ ያው በ coaching staff ኡ እንደዚህ እንደዚህ ነው ብዬ መግባት አልችልም። ያው እሱ የአመራሩ የ coaching staff ኡ ላይ ያሉት የእነሱ ሁኔታ ነው ብዬ ነው የማስበው።
በጣም ጥሩ። ከእሱ ጋር ሳልጫወት ጓንቴን አልሰቅልም፣ እሱ ሳያሰለጥነኝም እንደዚሁ ጓንቴን አልሰቅልም የምትለው አሰልጣኝና ተጫዋች ይኖራል?
እኔ by the way ማለት ነው ከመጀመሪያው ጀምሮ በሚቾ ነው የሰነጠልኩት የነበረው። ጊዮርጊስ ቤት ደግሞ ብዙ ጊዜ ዜጎች ናቸው የሚያሰነጥኑት። በመጀመሪያ ጊዜ የሰነጠልኩትኝ ከጊዮርጊስ ወጥቼ ማለት ነው ጅማ ነው የሄድኩት። ጅማ ደግሞ ዘማርያም ነው ያሰነጠለኝ። ከዛ በኋላ ከጅማ መጣሁ ደግሞ በክፍሌ ነው አሁን እዚህ መብራት ኃይል ያለሁት ማለት ነው። እና በእነዚህ ሰዎች ሰልጥኛለሁ፣ እንደዚህ ብያለሁ። ግን አሁን ደግሞ በእኔ ማስበው ማለት በሱ ያው የኳሱም ብዙ አይነት ነገሮች አለው ብዬ ስለማስብ በአብርሃም መብራቱ ጋር ሆኜ ብሰራ ወይ ብሰነጠል የሚለውን ነገር ውስጤ ያስባል።
ተጫዋችስ ከከሌ ጋማ የከሌ ወኔማ ከእሱ ጋር ብጫወት የምትለው አለ?
አሁን ላይ እንደዚህ ብዬ የምልህ ነገር የለም። በእርግጥ በፊት ላይ ነበረ። አሁን በፊት ላይ ሚኬሌ ጣሊያኑ ማለት ነው በጣም ደስ ይለኛል። በጣም team ን motivate ያደርጋል፣ ሁሉ ነገር ያነሳሳል። ሜዳ ውስጥ በቃ እስከ መጨረሻው ድረስ ተጋድሎ የሚያደርግ ነው። ከእሱ ጋር ጊዮርጊስ ተጫውቻለሁ። ግን ያው አሁን ላይ I don't know አላውቅም የት እንዳለ፣ የትኛው team እየተጫወተም የትኛው ቦታ ላይም እንዳለ አላውቅም። የአንድ team ላይ እየተጫወተ ሆኖ ባገኘውና ከእሱ ጋር በሆን ተመልሼ ደስ ይለኛል ብዬ አስባለሁ።
ወደ ኢትዮጵያ ብሔራዊ ቡድን የመመለስ በዚህ ሰዓት አሁን አሰልጣኝ ውበቱ አባተ ብሔራዊ ቡድን ውስጥ ይገኛል እና በተደጋጋሚ ባይባልም የግብ ጠባቂዎች ስህተት እንመለከታለን። ለዚህም ማሳያ የሚሆነው ከፍተኛ ሊግ ላይ እናንተ ባላችሁበት tournament ላይ ማንም የውጭ ሀገር ዜጋ የለም። እዚህ ደግሞ እንደምትመለከተው በርከት ያሉ የውጭ ሀገር ዜጋዎች ግብ ጠባቂዎች እንመለከታለን።
የለም፣ እዛ የለም።
ቀደም ብለም አንስተህልኛል እና በብሔራዊ ቡድን ዙሪያስ ምን አይነት እቅድ አለ?
ያ ብሔራዊ ቡድን ላይ ስትመጣ ምንድን ነው አሁን ቅድም እንዳነሳልኝ የግብ ጠባቂዎች ስህተቶች እንደዚህ እንደዚህ ይፈጠራሉ ምናምን ነገር ብለኸኛል። ያው ያ ስህተቶች የሚመጣውና የሚፈጠረው አሁን በዜጋ ከመሸፈን ሁኔታ አንጻር ነው ብዬ ነው የማስበው፣ አሁንም ራሱ ማለት ነው። ምክንያቱም ቅድም እንዳነሳው ልክ ማለት ነው 5 ወርና 6 ወር bench ላይ ተቀምጠህ training ብቻ እየሰራክ ከዛ ከ bench ላይ ወይ ደግሞ ከአንዱ team ዝም ብሎ የምትጫወተው ከዛ ተነስተህ ብሔራዊ ቡድን መተህ ብትጫወት እዚህ ጋር ጉዳት ነው፣ ለአንተም ሌላ ነገር ነው፣ ለብሔራዊ ቡድንም ሌላ አይነት ጉዳት ነው የሚሆነው። እና እዚህ ጋር ሙሉ መጫወት መቻል አለብህ። እድሉን አግኝተህ ስትጫወት ነው more performance ወደ ላይ መጥቶ ማለት ነው የተሻለ እምነቱም ኖራቸው እንድትጫወትበት የሚያደርጉህ፣ more የበለጠ ውስጥ ያለውን potential እንድታወጣው የሚያደርግህ። ግን እዛ ጋር ቁጭ ብለህ ገና እንደዚህ እንደዚህ ተብለህ ብትመጣ ምንም ዋጋ የለውም፣ ያንተም ስም ይጠፋል። እና አሁን ላይ የምናገረው ነገር ምንድን ነው፣ ይሄን ነገር ቢታሰብበት more የተሻለ ነው ብዬ ነው የማስበው። አሁን ታች አንደኛ ሊግ ላይ ባለው ነገር ማለት ነው እኛም አሁን እንደዚህ የምንወጣበት ተደጋጋሚ እድሎችን በየጊዜው ስለምናገኝና ስለምንጫወት more እንደዚህ ጎልተህ እንድትወጣ ያደርጋል። አሁንም በእርግጥ አሁን betting ላይ እንደምታየው more የኛ ሀገር ግብ ጠባቂዎችም ያሉበት አለ፣ ዜጎችም ደግሞ ያሉበት አለ። ግን ደግሞ ሙሉ ለሙሉ ልክ አሁን ከዚህ በፊትም ይሄ ነገሮች እንደዚህ አይነት ነገሮች ተነስቶ ነበረ። ፌዴሬሽኑ የውጭ ግብ ጠባቂዎች በእንደዚህ እንደዚህ ያመጡም እንዲህ እንዲህ ተብሎ more ትንሽ እንትን ብሎ ነበር፣ ተነሳስቶ ነበር ያ ነገር። ተመልሶ ግን ያ ነገር ጠፍቷል። ያ ውጪዎችን ብታየውን ግብፅንም የተለያዩ ሀገሮችን ምናምን እንደዚህ እንደዚህ እንደሱን ስታይ ከሀገራቸው ውጪ ሌላ ግብ ጠባቂ አያመጡም።
የመን፣ ህንድ ምናምን።
ሀገራቸውን ነው እንትን የሚሉት፣ ቅድሚያ ለሀገራቸው ሰጥተው ነው ከዛ ወደ national team ኡ የተሻለ የሚያመጡት። እና እድሉ ቢሰጥ ነው ብዬ ነው የማስበው።
ወደ መጨረሻዎቹ ሀሳቦች እናልፋለን፣ ሰዓታችንም ይገድበናል እና ዘርሽ እንግዲህ እግር ኳሱ ላይ ብዙ ፈገግ የሚያደርጉ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። የ dormitory ው ህይወት አለ፣ የ training ኡ session አለ፣ ጨዋታ አለ እና ብዙ ደስ ደስ የሚሉ memorable ነገሮች ይኖራሉ እና እስኪ ለተመልካቾች በዚህ አጋጣሚ ከነበረ የእግር ኳስ ቆይታ አንጻር ፈገግ የሚያስብል ነገር ካለ ብትነግርልኝ።
ያው እኔ እንደዚህ ፈገግ የሚያስብል ነገር በእርግጥ የለኝም። እኔ አሁን normally ሰው ሲያየኝ እንደዚህ ኮስታራ ነው የሚመስለው እና ብዙም እንደዚህ ማውራ እንደዚህ እንደዚህ ከሰው ጋር መግባባ አይመስለውም። ያው እነዛም ስለማይመስለው በእንደዛ ነገር ነው አስቦ የሚሄደው። እና እንደዚህ እንደዚህ አይነት ቦታዎች ሄጄ እኔም እንደዚህ more እንደዚህ ሰውን ዘና የሚያደርግ ቦታ ላይ እንትን አላለኝም እና
ግን እሺ ያንተ ባይሆንም የሌሎች የቡድን ባልደረቦችም ስም ሳይጠቀስም ከፈለግ ፈገግ የሚያደርግ ከሆነም ችግር የለውም።
ማለቴ እንደዚህ ብዬ እንዴት እንደዚህ ብዬ ልነግርህ አልችልም። በእርግጥ ግን በቃ ከሚያስቀኝ ነገሮች አንጻር በቃ አዳነ ብቻ ያስቀኛል። እኔ ከሁሉም አዳነ ግርማ በቃ በሚያደርጋቸው በሚሆናቸው ነገር በቃ በጣም ነው የሚያዝናናኝ።
አዳነ ግርማ። አይ ብዙ ጊዜ አሁን ይሄን ጥያቄ ጠየቅኩም። ጀማል ጣሰው አሁን በጣም ኮሜዲ ከሚባሉ ተጫዋቾች መካከል አንዱ ነው እና ግብ ጠባቂዎች ላይ ድንገት እንደ ጀማል አይነት
አዎ እኔ እንደዛ የለኝም። እኔ አሁን እንደዚህ የመኮመክ እንደዚህ እንደዚህ ማለት ምናምን ነገር ውስጥ የለውም። እኔ በቃ ያው
እሺ የመጨረሻ ሀሳብ እኔ ሳላነሳ አንተ ማንሳት ማመስገን ይህንን ብናገር ደስ ይለኛል ብትል ካለ እድል ልስጥ።
አዎ ማመስገን እንፈልገው ማለት ነው። ሁሉንም ጓደኞቼ ማመስገን እፈልጋለሁ። በዙሪያ ያሉትንም አሁንም ያሉትንም እግር ኳስ እዚህ ደረጃ ላይ እንዲደርስም ላደረጉ የሰፈር ልጆችም አሉ። እነ ኤልያስ መንግስቴንም አመሰግናለሁ። አብረውኝም አሁን ያሉ ልጆች አሉ ከኔ ጋር አሁን እየተጫወቱ ያሉት እነሱን ሁሉንም አመሰግናለሁ። ስማቸውን ብጠቅሰው ምንም ያው ብዙ ዘንዝሬውም አያልቅም።
ሰዓቱ ይወስድብናል።
እና ደግሞ እዚህ team ውስጥ ደግሞ ተመልሼ መብራት ኃይል ውስጥ እናቴ Motivate እያደረገ አይዞ ትመለሳለህ፣ እንዲህ ነው እንዲህ ነው ብዙ አይነት ነገሮችን እያለ ከጎን እያበረታታ እየደገፈኝ ያለው ሚኪያስ ገርማን፣ ሚኪያስ ሉሌንም አመሰግናለሁ። ፊጎ በቅጽል ስሙ ማለት ነው። እና ሌሎችንም እንደዚሁ ናቤልንም አብረኝ የጫወቱትም አመሰግናቸዋለሁ።
ያ ዘርሽ በጣም እናመሰግናለን። መልካም የውድድር ጊዜ ቀጣይ ዓመታትም እንዲሆን እንመኛለን። በሌሎች ፕሮግራሞች እንግዲህ ጥሪ ስናደርግልን እንደምትመጣ እምነቴ ነው።
እኔም አመሰግናለሁ።
ተመልካቾቻችን የዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም እዚህ ላይ ያበቃል። የቀድሞ የኢትዮጵያ ብሔራዊ ቡድን፣ የቅዱስ ጊዮርጊስ፣ የጅማ፣ አሁን ደግሞ በመብራት ኃይል ወደ ቤት ኪንግ ሲመጣ ከፍተኛ ሚና ከተጫወቱ ተጫዋቾች መካከል ዘሪሁን ታደለ ጋር ያደረግነው ቆይታ ይህንን ይመስላል። ይህ ፕሮግራም ላመለጣችሁ፣ ዘግየት ብላችሁ የጣቢያችንን ለተቀላቀላችሁ በአባይ ሚዲያ የ official ዩቲዩብ ላይ ይህንን ፕሮግራም መከታተል እንደምትችሉ መግለጽ እፈልጋለሁ። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ከመላው ስቱዲዮና የስርጭት ባለሙያዎች ጋር እዚህ ላይ እሰናበታለሁ። ነገ የሜዳሊያ ስፖርት ፕሮግራም መደበኛው ፕሮግራማችን በእኔና በባልደረባ ዮሴፍ ከፈለኝ ወደ እናንተ ይደርሳል። ከጣቢያችን ጋር እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ።